እግዚአብሔር መልካም ነው።
አሜን።
ለእኔ እዚህ መስከረም 27 2011 ነበር የመጣሁትና እኔ ከአዳማ ነው።
ከየት ነበር የመጣው?
Normally የምነሳው ከአርባ ምንጭ ነው የምመጣው።
Okay።
ባለቤቴን የመጀመሪያ ቀን ነው ባለቤቴን አስነስተ መልእክት ነግረሃት ነበር እና አንተ ባለቤትሽ የት አለ ስትለኝ እኔንም አስነሳኸኝና እኔ በጣም ፈጥኜ እነግራለሁ ጊዜውንም ለመቆጠብ ስል ክብሩ ለእግዚአብሔር ስለሆነ ብቻ። እና ለእሷ ምንድን ነው ስቃ አታቂም አልካት። ደስተኛ ሆነሽ አታቂም በህይወትሽ። እውነት ነው። ስቃ ሳቋን ጨርሳ አታቂም። ትስቃለች። መጥፎ ውጋት ወቅቶ ሳቋን ሳትጨርስ ያስቆማት። ከዛ ቃል የተነሳ ሳቋን ያልቃል፣ ደስታዋ ሙሉ ሆነ። አሁን እግዚአብሔርን አመስግኖ እንደፈለገች ደስታዋን የሚከለክል ምንም የለም።
ጠላት እንድትስቂ አይፈልግም፣ ግን ዛሬ ትስቂያለሽ።
ስስቅ ሁል ጊዜ ያመኛል።
አ?
ስስቅ ሆዴ ውስጥ እየተገላበጠ ያመኛል።
ስትስቂ ነው የሚያምሽ።
ያው ስስቅ ደስታዬን ይጠላል።
እንድትስቅ ጠላት አይፈልግም አለኝ የጌታ መንፈስ። ዛሬ ግን ደስታን በላዩ ላይ አፈሳለሁ።
አሜን።
አሜን። ከዛ በኋላ ደግሞ ሁለተኛው መልእክት የተላለፈው ለባለቤቴ እናት ነው። እሳቸው ያሉት አርባ ምንጭ ነው፣ እኛ ያለነው አዳማ ነው። ስለዚህ ለእሳቸው ምን አለ እና ያልካቸው እናችን ሊገል የፈለገ የሞት አዋጅ ያለው በእርግጥ የዛን ጊዜም ስኳር ምንም የማያውቁ ወዲያውኑ 400 ገብቶ ሰውነታቸው አለቀ። መቀመጥ አይደለም ነግደው የሚኖሩ መነገድ አቃታቸው። ስለዚህ ከዛ በኋላ እቤት ተቀመጡ። ከዛ እኛ እዚህ ስንመጣ ቃል እዚህ ሲወጣ አርባ ምንጭ ስኳሩ ወዴት እንደገባ አልታወቀም።
አስቸጋሪ የሆነ የ family curse ያለው በእናትሽ ዘር ላይ ያለ መንፈስ እናትሽን ደግሞ በሽተኛ አድርጓታል።
አዎ፣ አሁን ሰሞኑን ስኳር አለብሽ ተብላለች።
ተብላለች።
አዎ።
የሆነ በጤና ክሳራ ብቻ ሳይሆን ትነግዳለች፣ ክሳራ ያለው ሱቅ ያለው
አዎ። ትለፋለች ትለፋለች፣ ግን እንትን የለም።
ሱቅ ነገር ነው ማለት።
አዎ።
ምንድን ነው የምሰራው?
ሱቅ።
ሱቅ።
አዎ።
ነፃ ትውጣ።
አዎ።
አንቺ የማታዩን ግን እሷን አንዳንድ ጊዜ ሌሊት መጥቶ ወደ መቃብር የሚጠራ spirit ያለው።
ትነግረኛለች።
ምን ብላ?
አውሬ ምናምን ሁሉ አገር ውስጥ ያለ አውሬ ሁሉ ያሳድደኛል ብላ ትነግረኛለች።
አውሬ ያሳድደኛል።
ያሳድደኛል።
አዎ፣ መጥቶ ናይ እያላት ወደ መቃብር የሚጠራ መንፈስ ያለውና ከመቃብር መጥቶ እሷን የሚያስጨንቃት መንፈስ አያለው። ሙስሊም ናት።
አዎ።
ሲንታያ ኮቫ አቼ
ሃሌሉያ።
እግዚአብሔር ይናገረኛል።
አሜን።
በእሷ ስም የተጻፈ የሞት ደብዳቤ ሲቀደዳ ያለው ሲቀደዳ ያለው በሚገርም ሁኔታ ወደ ጌታ ትመለሳለች።
አሜን። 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 ሃሌሉያ። ጌታ ይመስገን። አሜን።
ኢየሱስ ጌታ ነው።
እዚህ አዲስ አበባ ቃል ሲወጣ አርባ ምንጭ ላይ ስኳር ጠፋ።
ጠፋ። ከዛ ይዣቸው መጣሁና አዳማ ላይ እሳቸውም እንዲያምኑ ብዬ 3 ቀን አስቀመጥኳቸው። 3 ሳምንት። ሶስቱንም ሳምንት check ስናደርግ ዶክተሮች normal ኖት፣ መሄድ ይችላሉ፣ ምንም እርሶ ላይ ስኳር የለም አለ።
ክብር ይሁንለት ለዚህ ጌታ። ባካችሁ አክብሩት ኢየሱስን። ሃሌሉያ።
ለእኔ ደግሞ የሆነልኝ አስገራሚ የ20 ዓመት ታሪክ እንቆቅልሽ ተፈቷል።
አሜን።
ኢየሱስን ዝም ብላችሁ አክብሩት እስቲ። ኢየሱስ ለዘላለም ጌታ ነው። አንደኛው ትልቅ እኔ normally በስፖርት እታወቃለሁ እንደ ቁመቴና ታላላቅ ክለቦችን አሰለጥናለሁ። ዲቻንም አሰልጥኛለሁ፣ ሙገርንም አሰልጥኛለሁ። ግን ግፊያው ይበዛብኛል። ስለዚህ ምን ይሻላል ብዬ ወደ አገልግሎት ጌታ ጥሪ መጣና ወደ አገልግሎት ከገባው በኋላ አንድ ነገር ሁሌ ጥያቄ ነበረ በህይወት ዘመኔ። ምክንያቱም 30 20 ምናምን ዓመት በስፖርት ቆይቻለሁ። ጌታ ሆይ እኔ ማገልገሉ ግድ የለም፣ ግን አንድ ራእይ አለኝ። ያ ህልም ሳይሳካልኝ ጠላት ተሸንፈ ነው የሚለኝ፣ ምን ላደርግ ይገባኛል እያልኩ ጠይቅ ነበር። ከዛ ቤትህ መጨረሻ ላይ ይሄን ቃል ተናገርክ። ቤትህ በድንገት ሲጎበኛ ያለው አልክ። እቺ ቃል ናት አሜን ብዬ የተቀበልኩት።
በህይወት ዕድሜ ሁሉ ማንም አይቋቋምም።
Yes፣ የእግዚአብሔር ሰው።
አንተ አሸናፊ ነህ።
አሜን።
ቤቲ ላይ በጣም የሚገርም ስኬት ሲሆን አየው።
አሜን።
እንግዲህ ድጋሚ ስትመጡ ሌላ ሰው ሆናችሁ ትመጣላችሁ።
አሜን አሜን። ቤት በድንገት ይጎበኛል ስል በጣም የሚገርመው መጀመሪያ እኔ ኮንዶሚኒየም ተከራይተን ነው የምንኖረው፣ በኮንዶሚኒየም ነው የምንኖረውና እግዚአብሔር በሚገርም ሁኔታ 1.2 ሚሊዮን ብር ቤት ገዛለን።
ሃሌሉያ።
ኢየሱስ ለዘላለም ጌታ።
ቃል ከወጣ በኋላ።
ቃል ከወጣ በኋላ 1.2 ነው የገዛ ነው። አንድ ላይ ሄዶ የትም ይደርሳል። ያመጣው ግን ሰማይ ስለሆነ እግዚአብሔርን አክብሩት።
ወደ ስፖርቱ ልምጣና ብዙ ጊዜ ይዋጉኛል። Normally ብዙ ጊዜ እላለሁ፣ ለ20 ዓመት ነገር ዘገየ አትበሉ። በእግዚአብሔር ቤት ነገር ዘግይቶ አያውቅም። በእኛ ቤት ነው ነገር የሚዘገየው። ሁል ጊዜ እጠይቃለሁ፣ ጠብቀዋለሁ እግዚአብሔርን። ለምን ስል ከፍታ መርገጥ ነው የምፈልገው። ትላንትም የእግዚአብሔር ሰው እየተናገርክ ነበር፣ የእይታችንን ያህል ነው ማየት ያለብን እያልክ በጣም እየገረመኝ ነው ቃል እየሰማሁ የነበርኩት። እኔ እይታ ዓለም አቀፍ ደረጃ ደርሼ ፈረንጆችን ሳሰለጥን እንጂ ኢትዮጵያውያኖችን ሳሰለጥን አይደለም እኔ ራሴን ማየው። ስለዚህ ሁል ጊዜ እሄዳለሁ። ስልጠና ሲደርስ ይጨነግፍብኛል። ስልጠና ሲሄድ ይጨነግፍብኛል። አሁን መስከረም ጌታ ሆይ እንዲህ አልኩ፣ በነብዩ አንደበት የተናገርከውን ቃል እንድትፈጽም እፈልጋለሁ። እቺ ዓመት እንድታልቅ አልፈልግም። ለምን ስል የነብዩን አፍ እንድጠብቅለት እፈልጋለሁ አልኩኝ። ጌታ ባለቀ ሰዓት ግብፅ ላይ ስልጠና አለ ተብሎ ተነገረ። ከ20 ዓመት በኋላ እኮ ነው የምለው።
20 ዓመት ተዘግቶ የነበረ በር ዛኪላ ሞንታ ሃሌሉያ።
ተዘግቶ የነበረ ነው የምለው።
Wow!
ለ20 ዓመት የተዘጋውን ከዛ ግብፅ መሄድ አለብህ ተብሎ ግብፅ ደግሞ ሲነገራቸው ወር አልፏል አለ። በእግዚአብሔር ቤት አልፎ አያውቅም። የፈርዖንን ራስ ረግጬ እመለሳለሁ እንጂ አልቀርም አልኩ። እኔ ደግሞ
ኧረ ይገባል ክብር ይሁንለት፣ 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 ይሁንለት። ሼላቦን ታራባስ ያራማንዶ ኢየሱስ ክብር ይገባል።
በጣም የሚገርመው ነገሩ አልቋል የተባለው መጨረሻ ላይ ሲመረጡ፣ እኔ የሚገርመኝ አዲስ ዓመት ግብጽ ነበርኩኝ፣ ካይሮ ነበርኩና መልእክት እከታተል ነበር፣ የዓመቱን አዋጅ የብልጫ መንፈስ የሚለውን ግብጽ ላይ ሲከታተል ይሄ መንፈስ በእኔ ላይ ነው አልኩ። ለራሴ ግብጽ ላይ ሆኜ ይሄ መንፈስ በእኔ ላይ ነው።
ግብጽ ላይ ሆነ?
ምክንያቱም ወደ 40 እንሆናለን። ከዓለም ሁሉ ነው የተሰበሰበው። ሰልጣኞች ከዓለም ሁሉ ነው የተሰበሰቡት እና እኔ የምፈልገው ሶስተኛ ደረጃ ነው። ለምን ስል እሷ ከፍተኛ ነች። ኢትዮጵያ ውስጥ ይሄን የያዘ አንድ ሰው ብቻ ነው የእግዚአብሔር ሰው። እኔ ሁለተኛ ነኝ።
እሷን ደረጃ
አዎ።
Wow! ይገባላ ክብር ለኢየሱስ። ሃሌሉያ።
እና እኔ እዛ ለመሄድ ሲነሳ የሚገርመው ሁሉንም ነገር ሰይጣን ማቆላለፍ ጀመረ። እኔ ግን በእምነት የሚገርመው እንደ ነገ flight ላደርግ እንደ ዛሬ የትኬት ብር አልነበረኝም። እግዚአብሔር አንዱን ቆሰቆሰና አስነስቶ ትኬት ክፈል ብሎ ትኬት የተከፈለ። መሄድ ስላለብኝ እዚህ ቤት ስለወጣው ቃል እግዚአብሔር ሲነቃነቅ ማለት ይሄ ነው።
መጥቶ በእጅ ውስጥ የሚገባ እግዚአብሔር የላከው ነገር አየሁ።
አሜን።
ይዜ ነው የምትመጣው።
አሜን።
እግዚአብሔር ጎበኘሁ አለ።
አሜን።
ደስ ይበላችሁ።
ሃሌሉያ አሜን። እግዚአብሔር እዚህ ስለሚወጣው ቃል እግዚአብሔር ከዙፋኑ ይነቃነቃል። ስለዚህ አሜን ብላችሁ የወሰዳችሁት እግዚአብሔር ይነቃነቃል። ይሄ ከእግዚአብሔር አፍ የሚወጣው ቃል እንጂ ከሱ የሚወጣ ቃል አይደለም።
አሜን።
20 ዓመት የቆየ ነገር በስጋው እሱ ምንም ሊያደርግ አይችልም። ብዙ ወንድሞች አሉኝ፣ ብዙ አንቱ የሚባሉ ዘመዶች አሉኝ፣ ግን እነሱ አልሰሩም። ካፉ የሚወጣው ቃል ግን ተራራ ንደው ይሄው አገኘሁት።
ሃሌሉያ አሜን። ዲላቦሳኒያ
እዛ ከሄድክ በኋላ የእግዚአብሔር ሰው ላሳጥር ብዬም ያው መንገድ ስላለብኝ ይችን ነገር ልናገር። እዛ ከሄድኩ በኋላ አዲሱን ዓመት እዛ ነበርኩኝ። ትምህርት ላይ ነው። በእርግጥ ትምህርት ስልጠናም theory ም practice ም ስላለ ሁለቱንም እየሰራው ነበረ። ወዲያውኑ የሚገርም ነገር ነው። ፈተናውን ተፈትኜ ገና ወረቀቱን ሳልወስድ እነሱ ብዙ ቦታ ይሄዳሉ፣ ፒራሚድ ለማየት ይሄዳሉ። እኔ ግን ጉዳዩ ከፒራሚድ ጋር አይደለም። ግብፅን ብዙ ጊዜ ረግጫለሁ። እግዚአብሔር ሰው ግን የአሁኑን የረገጥኩት በቃል ስለሆነ ግብጾች የሚገዙበት ስልጣን በእኔ ላይ አስቀምጠው እግዚአብሔር ልኮኛል።
አሜን።
ስለዚህ ምን አልኩኝ? እነሱ ይዞራሉ፣ እኔ አልዞርም፣ እኔ ጉዳይ አለኝ አልኩ። ለምን ስል የተነገረብኝ የትንቢቱ ቃል መፈጸሚያው አሁን ስለሆነ እኔ ለሽርሽር አልመጣሁም አልኩ። እኔ እግዚአብሔር የተናገረውን ነገር ይዤ መሄድ እንጂ ስል እግዚአብሔር ይሄን ብቻ አይደለም ያደረገው። ወረቀቱን አንድ ጀርመናዊ ነው የሚያሰለጥነን። ጀርመናዊው ከተሰበሰቡት የብልጫውን መንፈስ ታሪክ ልነግራችሁ ነው። ከተሰበሰቡት ሁሉ አንተ ተነሳለኝ ከጉባኤው መሃል እንደሚነሳ። እኔ ደግሞ ያሰብኩት ወይኔ ፈተናውን በደንብ አልሰራሁም ውጤቴ ተበላሽቷል ብዬ አስባለሁ። አይደለም አለኝ። ምን ነው ስል አንተ የዓለም አቀፉን መቀላቀል አለብህ አለኝ።
ላምልክ ደግሜ እስኪ ደግሜ ደጋግሜ፣ አሄ ላምልክ ደግሜ እስኪ ደግሜ ደጋግሜ፣ ላምልክ ደግሜ እስኪ እንዳበደ ሰው ላምልክ ደግሜ።
እልልታ ጭብጨባ። ጠላቱም ዓይኑ ያየ በመንፈሱ ነካኝ፣ አትረፈረፈኝ፣ አገር ምድሩ እያየ በቅባቱ ነካኝ። እልልታ ጭብጨባ ጨምሩና ወደ ላይ። አገዘኝ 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 ኢየሱስ አገዘኝ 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 አገዘኝ። ጠላት የማይኑ ያየ በመንፈሱ ነካኝ፣ አትረፈረፈኝ፣ ነጭ ጥቁሩ እያየ በቅባቱ ነካኝ። የታለ እልልታ ጭብጨባ ወደ ላይ? አገዘኝ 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 አገዘኝ። ጠላት የማይኑ እያየ በመንፈሱ ነካኝ፣ አገር ምድሩ እያየ።
ሃሌሉያ! ቃል ኃይል አለው። ቃል ኃይል አለው። ነብዩ በእናንተ ላይ የሚናገረው የራሱን ቃል ሳይሆን የእግዚአብሔርን ቃል ነው። ይህንን ያመነ ሁሉ connect ያደርጋል። አሜን።
የሚገርም ነው እግዚአብሔር ሰው። ከዛ በኋላ አነሳኝና በመሃል ና ካለኝ በኋላ አንተ ዓለም አቀፉን መቀላቀል አለብኝ። ጄኔቭ ሲሄድ ያንተን ስም እዛ አስተላልፌ እሄዳለሁ። ከአሁን በኋላ domestic flight ሳይሆን international flight ትጀምራለህ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ሰው፣ ብዙ ሰዎች domestic flight ላይ ከሰው ጋር አትጣሉ። International flight ስትገቡ domestic ኡ ራሱ ዝቅ ይላል። ስለዚህ እግዚአብሔር ወዳየላችሁ ክብር ስትገቡ ታች ያለው እየወደቀ ይሄዳል።
አሜን።
ይሄንን ልታውቁ ይገባል። አትከራከሩ። ብዙዎች ገፍተውኛል። በምድሬ ያልተቀበሉኝን ዓለም ተቀብላለች ከቃል በኋላ። ኢየሱስ ለዘላለም ጌታ ነው። የሚገርም ነው። ጀርመኑ እኔን አያቀኝም። በኢትዮጵያ እንኳን ልፈርምልህ የሚለኝ የለም። ከጉባኤ አምጥቶ ያ ቃል ጀርመኑን ያስነሳል፣ አሜሪካን ያስነሳል፣ የትኛውንም ብሔር ሆነ ዜጋ ያስነሳል። እግዚአብሔር በአንተ ሊሰራ ያለው የወጣውን ቃል ለመስራት ማንንም ይቀሰቅሳል። እኔ ትኬት የተቆረጠው እንዳልኩ ተቀስቅሶ ነው። ጀርመኑም ደግሞ ትቀላቀላለህ ያለኝ ተቀስቅሶ ነው። እኔ የምጠብቀው አንድ በር ነው። እግዚአብሔር ግን በረገደልኝ ዓለምን የምወጣበትን፣ ዓለም ራስ ላይ የምቆምበትን።
አሜን። አሜን።
ስለዚህ በኢትዮጵያ ሁለተኛ ሆኜ የሚመጣውን እቅድ ሰጠኝ። ስለዚህ ትላንት መጥቼ እዚህ ልመሰክር ነበረ። ሳይ ብቻህን ነህ። ጌታ ግን ያለኝ አንድ ነገር ነበረ። ይሄ ሰርተፍኬት ሰው አይነካውም፣ ምንም የእጅ ጽሑፍ አይቀመጥበትም። ጌታ ግን አንዱን አንተ ትፈርምበታለህ ጀርባው ላይ፣ ሁለቱን ባለቤት። ትላንት ባለቤትን ሳይ እንዴት እመሰክራለሁ እያልኩ ነበረ። ትላንት ባለቤት ያልነበረችም፣ ሁለተኛውን እሷ ትፈርማለች። ጌታ ሆይ ለምንድን ነው የምፈርመው ብሎ ቢለኝስ አልኩ። እኔ እዚህ ልጄ ይፈርማል። እኔ ጄኔቭ ያለውን ፕሬዝዳንቱን ቢሮ ፋይልህን አገላብጣለሁ እግዚአብሔር አለ።
ላላላላላላላ ላላላላላላ ላላላላላላ። ቢገባም ባይገባም ላላላላላላ ኦ ኦ ኦ። በጣም ይገርማል። ይህ ሰው እኔ ብዙ ስለቆየ አመት ስላለፈ ትዝ አላለኝም። አሁን በጣም አስታውሻለሁ። በብዙ ሀዘን ነበር የመጣው፣ እያለቀሰ ነበር። የእግዚአብሔር ድምፅ ስመጣ በእምነት ስለተቀበለ ነው ይሄ ነገር ሁሉ የሆነው። ለሚያምን ሁሉ ይቻላል። ስለዚህ ምን እንዳደርግ ነው የምትፈልገው?
ጌታ ማታ ከእንቅልፌ ቀስቅሶ እዚህ ላይ እንድትፈርም ነው። ለነገሩ ገና መፈረም ስትጀምር ጄኔቭ ስዊዘርላንድ ነው ዋናው office ያለው። ፕሬዚዳንቱ shake ማድረግ ጀምራል።
ስለ እኔ ድምፁ መቀስቀስ ይጀምራል።
አሜን።
ፋይሎቼ እንደ መርዶክዮስ ይገለበጣሉ።
አሜን።
ከዛ በኋላ ማተብ congratulation letter ይመጣልኛል። የእምነቴን ነው በእጄ የገባ አድርጌ ነው የምናገረው። በእጄ ገብተዋል። ስለዚህ ይሄን እንድታደርግ ዘንድ ነው። ሁለተኛው ደግሞ ይሄ ለእንጀራ ነው። እግዚአብሔር ሰው ይሄ እንጀራ መብያ ነው። እነ ጴጥሮስ አሳ እንጀራ ነው ሲያጠምዱ የነበሩት ለሆዳቸው ነው። እኔ ዓለም ላይ መውጣት ካልቀረ የጀመርኩትን ወንጌል ይዤ መውጣት ፈልጋለሁ። ስለዚህ ባለፈው በተለያዩ ሁኔታዎች የአገልጋዮች ጥሪ የተደረገ ጊዜ እድሉን አላገኘሁም። ያ መንፈስ ዛሬ እንዲያሰክረኝ ፈልጋለሁ።
ሌላው ደግሞ ከዚህ በኋላ የትም አገር ከኢትዮጵያ ውጪ flight ሲኖር ደርሶ መልስ ያንተን ቲኬት Christ Army ነው የምትከፍለው።
አሜን።
የትም አገር ከፈለክ በሳምንት 10 ጊዜ flight ይኑር፣ ከፈለክ በወር አንድ ጊዜ፣ ከፈለክ በአመት አንድ ጊዜ flight ከኢትዮጵያ ወደ ውጪ ሲኖር ከራስህ እንዳትከፍል ቢሮ ደውለህ ቲኬት ቁረጡልኝ በል።
በኢየሱስ አሜን።
ማዘዝ ነው ያንተ።
አሜን። በኢየሱስ ስም አሜን። እግዚአብሔር ሰው
የኛ ስልክ ቲቪ ላይ አለ። ቢሮ ደውለህ ፓስፖርትህን ብቻ ኮፒ መላክ ነው። በ Viber ticket office ተቆርጦ ቲኬት ይላክልሃል። ያንተ ስራ መብረር ነው።
አሜን።
This is promise። ይሄ ቃል ነው።
አሜን።
ስለዚህ ድሃ ስለሆንክ አይደለም። በጣም ባለጠጋ ሆነ አገርን ሁሉ በዓለም አንደኛ ብትሆን ቲኬት ከዚህ በኋላ እኛ ነን የምንቆርጥልህ።
ሃሌሉያ። ጌታን አክብሩ። ይሄ ከሁሉ ከጌታ ነው የሆነው።
ምክንያቱም ለዚህ ሰው በዓለም እንዲቀላቀል ያደረገው ኢየሱስ ነው።
አሜን።
እና ይሄ ለአንተ እምነት እንደሆን ነው የምናደርገው። Flight አለ በተባለ ጊዜ ምንም አይነት case ይኑር፣ ከዚህ ስራ ጋር ይሁን ከዚህ ውጭ ለመሄድ ስትፈልግ እኛ ጋር ደውል፣ እኛ እንቆርጣለን። ያንተ ስራ እስኪ የኔ ስራ መብረር ነው በል።
የኔ ስራ መብረር ነው።
አዎ በቃ ስለዚህ ይሄ ነው። ልፈርምልህ ስላመኔ ነው የሚፈርምለት። ጀኔቫ ስዊዘርላንድ ነው። እዛ ይንቀሳቀሳል ይፈረማል ብሏል እና የእሱን እምነት አልገድብም ሆኖለታል። በኢየሱስም በፊትህ አሁን በሮች ይከፈቱ።
አሜን።
ስዊዘርላንድ አውሮፓ ነው። አሜሪካ ይንቀሳቀስ፣ አረብ ሀገር ይንቀሳቀስ፣ አፍሪካ ይንቀሳቀስ፣ በያሉበት ስፍራ ሁሉ ያንተ document ይንቀሳቀስ።
አሜን። አሜን።
ተጨንቆ ተጠቦ ይፈርሙ።
አሜን።
አስቸኳይ congratulation ላንተ ይምጣ።
አሜን።
በሚገርም ሁኔታ ጥሪ ይምጣ።
አሜን።
ያንተን በር ለመዝጋት የሚቀድሙ ሁሉ የተሰበሩ ይሁኑ።
አሜን።
ከአሸናፊዎች ሁሉ ትበልጣለህ።
አሜን።
አሜን።